ዛሬ የምናየው አንድ shop ኣችን ላይ የመጣ Hisense 43 ኢንች ቦርድ ነበረ። እሱ ምንድነው ሆኖ የመጣው power ችግር ነው። እንደምታዩት ያው የመጀመሪያ የጥገና እንትን visualization ነው። ምንድነው እንደምናየው የተቃጠሉ ነገሮች አሉ። ስለዚህ check በምናደርግበት ሰዓት መጀመሪያ check እናደርጋለን። Bridge rectifier ነው የምንጀምረው። Diode ኣችንን check በምናደርግ ሰዓት አራቱም ቆንጆ reading ነው የሚሰጠው። ምንም አይነት short የለውም። ስለዚህ በመቀጣይ ምንድነው የምናደርገው? Bridge ኣችን ምንም አይነት short ከሌለው አራቱንም እያንዳንዱን check ማድረግ አለብን። ምክንያቱም አንዱም በመሀል አንዱም የማይሰራ ካለ አስቸጋሪ ነው። ስለዚህ በመቀጠል check በምናደርግበት ሰዓት MOSFET ኣችን short ነው። ይሄ ማለት MOSFET ደግሞ short ከሆነ IPM IC ያችን short ሊሆን ይችላል። ስለዚህ እሱን ደግሞ በምንድን ነው check የምናደርገው? በ optocoupler ኣችንን reading ነው check የምናደርገው። እሱ reading በትክክል ከመጣ IPM IC ያችን የተሻለ የመስራት chance አለው። ስለዚህ እሱን check ነው የምናደርገው። አሁን በቀጣይ ምንድን ነው ተቃጥለው ያገኘናቸው resistor ኦች ናቸው። እነዚህ resistor ኦች ደግሞ የ IPM IC እና ከ main cap ground የሚወስዱ resistor ኦች ናቸው። የተወሰነ ደግሞ በምታዩት መልኩ ዋናው main cap ኡ ላይም እንደ እሳት ነገር ፈጥሯል። ስለዚህ main cap ኡንም መቀየር አለብን። አልተቃጠለም ግን ብንቀይር የተሻለ ነው። ካልሆነ ground የማድረግ ባህሪ ይኖረዋል። ካልሆነ ደግሞ አንዳንዴ እርስ በርስ short ሊያደርግብንም ይችላል። የሆነ noise ነገር ሊኖረው ስለሚችል እሱን እናደርጋለን። አሁን የምናደርገው ምንድነው? Data sheet ነው የምናየው። Data sheet ኡን ማየት ለምን አስፈለገን? MOSFET ኣችንን በተለጣፊው ልናገኝ ስለማንችል በ normal MOSFET ነው የምንጠቀመው። አብዛኛውን ጊዜ LG or Samsung ላይ የምናገኛቸው MOSFET ኦች ናቸው። የተሻለ current አላቸው። ስለዚህ ያኛውን በሙቀት በምናነሳበት ሰዓት ሙቀትም ስለሚወስድ ይሄኛውን የባለ heat sink ኡን type MOSFET ብንጠቀም የተሻለ ነው ከስራ አንጻር። ያኛው ገበያ ላይም በአዲስ የተለጣፊውን ስለማናገኘው ከቦርድ ወስደን ከምናደርግ ይሄኛው የተሻለ ነው። ታዩት መልኩ እሱን check አረግነው። እሱን ከቀየርን በኋላ ያው ሙሉ ለሙሉ ሰርቶልናል። ለዚያም ቲቪያችን ላይ ገጥመን ያው የሚያሳየውን ነገር ነው የምናየው። Check በምናደርግበት ሰዓት በጣም ቆንጆ አይነት ምስል መጥቶልናል። ያው ይሄ ቦርድ ትንሽ አስቸጋሪ ነው፣ ገበያ ላይም ለመገኘት አስቸጋሪ ነው። ስለዚህ ያለን አማራጭ እንደዚህ መልኩ ቆንጆ አድርገን ጨርሰነዋል። ያው እንደምታዩት ነው። ምስልም check ማድረግ አለብን፣ ምክንያቱም current ሊያንሰው ይችላል። ስለዚህ ድምፅ ምስልም check ማድረግ አለብን። እንደዚህ አይነት ችግር ከሰራም በኋላ በምታዩት መልኩ ቆንጆ አድርገን ጨርሰነዋል።